በላይ ጭፈራ ሲበዛ፣ ጭፈራ ባይፈቀድ እንኳን ልክ እንኳን አለው ቢያንስ። ለምሳሌ በሀገራችን በገጠሪቱ ክፍል ጭፈራን እየደገፍኩ አይደለም፣ ነገር ግን ቢያንስ የሚጨፍር ሰውና የሚያጨበጭብ ሰው እንኳን ይለያያል። ተመልካችና ጨፋሪ እንኳን ይለያያል። ተመልካቹ ምን የሚያደርግ ነው? የሚጸልይ ሊሆን ይችላል። ክርስቲያን ዝም ብሎ አይፈነጥዝም። ክርስቲያን ዝም ብሎ አስረሽ ምቺው አይልም። ክርስቲያን ዝም ብሎ አይጨፍርም። ክርስቲያን ዝም ብሎ አይደንስም። ክርስቲያን ሲደሰት እንኳን ምክንያት ያስፈልገዋል። በጣም ደስ ሲላችሁ ዝም ብሎ ያለ ምክንያት ደስ ካላችሁ እንዲህ መጠየቅ አለባችሁ። የምናደርጋቸው ነገሮች ማይመጥኑ፣ ባህርያዊ ያልሆኑ፣ ጠባያዊ ያልሆኑ፣ ከውጭ ያስገባ ናቸው፣ ከሰውነታችን ጋር ያስማማ ናቸው፣ ያዋሃድ ናቸው። ኃጢአቶች እኮ አሉ፣ ርኩሰቶች እኮ አሉ። ምን ሆኖ ተፈጥሯዊ ምክንያት ቢባል መብላት ስለሚያስፈልገው ስጋው እንዲበላ ጠይቆታን፣ ተሳስቶ በልቷል። በዚህ ኃጢአት ቢሆንም ንስሐ ይገባበታል። ባህርያዊ ነው፣ ተፈጥሯዊ ነው። ክፋት ግን ተፈጥሯዊ አይደለም። ክፋት ባህርያዊ አይደለም። የሚጾም ወጣት፣ ቤተክርስቲያን የሚሄድ ወጣት፣ የሚያስቀድስ ወጣት፣ ስርዓት ያለው ወጣት፣ በተክሊል ማግባት የምትፈልግ ወጣት፣ ድንግልናዋን ራሷን መጠበቅ የምትፈልግ ወጣት እንዳልሰለጠነች እንድትቆጠርና እንዲሳቅባት በጓደኞቿ ማሆይ እንድትባል ይደረጋል። ቄሱ እንዲባል ይደረጋል።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እኛና መላእክት በሚል ርዕስ ቆይታ እናደርጋለን። እኛ ስለፈለግን ብቻ ሳይሆን የእግዚአብሔር መንፈስ ቅዱስ ፈቃድ እንዲሆን የእናንተም ጸሎት ይርዳን። ይጸለያል፣ ለመምህራን ይጸለያል፣ ለዘማሪያን ይጸለያል፣ ለሚያስተምሩ ለዋኖቻችሁ ይጸለያል፣ ለሊቃነ ጳጳሳት ይጸለያል። እንደዚህ አይነት ልማድ መኖር አለበት። በነገራችን ላይ እንደው እኛ ስንሳሳት እኛ ላይ መጮህ ብቻ ሳይሆን፣ ሊቃነ ጳጳሳትን መተቸት ብቻ ሳይሆን፣ ሌላውንም የአገልግሎት ክፍል ላይ ያሉ ሰዎችን መተቸት ብቻ ሳይሆን እኛ ስለ እነዚህ ሰዎች ጸልየን እናውቃለን ወይ? በጸሎታችን አስበናቸው በጸጋቸው እንዲቆዩ፣ በስልጣን እንዲቆዩ፣ በወንጌል እንዲቆዩ እግዚአብሔርን ጠይቀንላቸዋል ወይ ተብሎ ይጠየቃል። አንዳንድ ጊዜ እኛ ስንወድቅ፣ እኛ ስንሳሳት የኛ ለመሳሳት መቅረብ ብቻ ሳይሆን የምእመናን አቀባበል፣ አመለካከት እሱም ጭምር እንድንወድቅ ያደርገናል። አንዳንድ ሰው በተለየ መንገድ የሚያይ አለ፣ የማይጸልይልን አለ፣ የሚጠላን አለ፣ እንዲሁ ደስ የማይለው ሰው አለ። በእንደዛ አይነት ምክንያት አንዳንድ ጊዜ እንድንወድቅ ምክንያት የሚሆኑ አሉና ስለዚህ በአገልግሎት ጊዜ አንዳንድ ጊዜ ለአገልጋዩ ይጸለያል። ታስታውሱ እንደሆነ ቅዳሴ ሲገባ ካህኑ ጸልዩ ሊተ አበውየ ወአኀውየ ላዕሌየ ወላዕለ ዝንቱ መስዋዕት ይላል። አባቶቼ፣ ወንድሞቼ፣ እናቶቼና እህቶቼ ሆይ ለእኔና ለዚህ መስዋዕት ጸልዩ ብሎ ይጠይቃል ቅዳሴ ሲገባ። ለምንድነው ካህኑ እንደዛ ብሎ የሚጠይቀው? ያ ቅዳሴ ከባድ ነው፣ ረጅም ሰዓት የሚፈጅ ነው፣ በጣም ብዙ ትኩረት የሚፈልግ ነው፣ ብቃትን የሚፈልግ ነው፣ ንጽህናን የሚፈልግ ነው። ስለዚህ የእግዚአብሔር መልአክ እንዳይቀስፈኝ፣ መሬት ተከፍቶ እንዳያሰጥመኝ፣ እንዳልቀጣ፣ ቀድሼ በሰላም አጠናቅቄ እንድወጣ፣ እሱ ብቻ ሳይሆን ህብስቱ ተለውጦ የጌታ ስጋና ደም እንዲሆን አባቶቼ፣ ወንድሞቼ፣ እናቶቼና እህቶቼ ጸልዩልኝ ብሎ ይጠይቃል። እና ለዛም ለአገልጋይም ይጸለያል፣ ለአገልግሎት ይጸለያል። አገልግሎቱ በሰላም ተጀምሮ በሰላም እንዲያልቅ ይጸለያል። ለጉባኤያት ይጸለያል፣ ለበዓላት ይጸለያል። የክብረ በዓላት ሲጀመሩ በሰላም እንዲያልቁ ከዋዜማው ጀምሮ እስከ ክብረ በዓሉ ፍጻሜ ድረስ በሰላም እንዲጠናቀቅ ይጸለያል፣ ይጠየቃልና እንደዚህ አይነት ልማዶች መኖር አለባቸው። ስለዚህ የእናንተ ጸሎት ይርዳኝ። አሜን በሉ። እኛና መላእክት በሉ እስኪ፣ ድገሙት እስኪ። ሶስተኛ፣ እኔም ማሳያችሁ በእኛና በመላእክት መካከል ያለው ትስስር ምንድን ነው? መላእክት ለምንድን ነው እኛን የሚጠብቁን? መላእክት ለምንድን ነው እኛን የሚወዱን? መላእክት ለምንድን ነው እኛን የሚንከባከቡን? እኛ መላእክትን የምናከብራቸው ለምንድን ነው? በመላእክት ስም ቤተክርስቲያን የምንሰራው ለምንድን ነው? በመላእክት ስም ስዕላትን የምንስለው ለምንድን ነው? በመላእክት ስም ጽላት የሚቀረጸው ለምንድን ነው? በቅዱሳን መላእክት ስም የጸጋ ስግደት የምንሰግደው ለምንድን ነው? መላእክትን እንዲደርሱልን የምንጠራቸው፣ እንዲረዱን፣ እንዲያግዙን የምንጠራቸው ለምንድን ነው የሚለውን ሀሳብ በዚህ ማሳየት የትምህርቱ መሰረታዊ ዓላማ ነው። ዛሬ እንደሚታወቀው 13 ነው። በየወሩ የመልአኩ የቅዱስ ሩፋኤል በዓል ይከበራል። ትላንትና የሊቀ መላእክት የቅዱስ ሚካኤልን በዓል አክብረናል። ዛሬ ብቻ ሳይሆን አጠቃላይ ከዕርገት ጀምሮ እስከ ጰራቅሊጦስ ድረስ ያሉት በዓላት የመላእክት በዓላት ተብለው ይጠራሉ። 10ሩ ቀናት ማለት ነው። እነዚህ 10ሩ ቀናት የመላእክት በዓላት ተብለው የሚታወቁበት ምክንያት ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ ሰማይ ካረገ በኋላ የመጀመሪያ ስራው ያደረገው በ10ሩ ቀናት ውስጥ መላእክትን ማስተማር ነው። እነማንን ማስተማር? መላእክትን ማስተማር። እንደሚታወቀው በ40 ቀን ውስጥ ጌታችን መድኃኒታችን ኢየሱስ ክርስቶስ ከሙታን ተለይቶ ከተነሳ በኋላ በ40ው ቀናት ውስጥ ቤተክርስቲያኗን እየሰራት፣ ቤተክርስቲያኗን እየሳላት፣ ለቤተ ክርስቲያኒቷ ሙቀት እየሰጠ፣ ጸጋ እየሰጠ፣ ሕይወት እየሰጠ፣ ስርዓቷን እና ቀኖናዋን ለሐዋርያት እያስተማረ፣ መጽሐፈ ኪዳንን እያስተማረ፣ አጠቃላይ ሰባቱን ኪዳናት እያስተማረ የቤተ ክርስቲያንን ስርዓት በሐዋርያት አእምሮ፣ በሐዋርያት ልቡና፣ በሰብአ አርድእት ልቡና እየቀረጸ ቆይቷል። እንደምታውቁት ሰገኖ የምትባል ወፍ አለች፣ ወይም ሰጎን የምትሏት። ያቺ ሰጎን እንቁላል ከጣለች በኋላ እንቁላሏን ለ40 ቀን ትክ ብላ ትመለከተዋለች። ምናልባት ለቅጽበት ምግብ ልትፈልግ ስትሄድ ለቅጽበት ዘወር እንኳን ብትል እንቁላሉ እንደ ድንጋይ ስለሚደርቅባት ወንዱን ተክታው ነው ወደ ምግብ የምትሄደው። ወንዱም እንቁላሉን ትክ ብሎ እየተመለከተ ይቆይታል። ለ40 ቀን በእንደዚህ መልኩ ይቆይና ልክ 40 ቀን ሲደርስ ቅርፊቱን ትመታውና ጫጩቶቹ ድምፅ ስለሚያሰሟት ጫጩቶቹ ከቅርፊታቸው እንዲወጡ ታደርጋለች። ልክ ይቺ ሰጎን የምትባለው እንቁላሏን ለ40 ቀን ትክ ብላ እየተመለከተች እንደምትቆየው ሁሉ ጌታችን መድኃኒታችን ኢየሱስ ክርስቶስም ከሙታን ተለይቶ ከተነሳ በኋላ ከሐዋርያት አጠገብ፣ ከሐዋርያት ጎን፣ ከቤተ ክርስቲያን ጎን ሳይለይ ለ40 ቀናት ትክ ብሎ ይመለከታት ነበር። ጌታ 40 ቀናት የቆየበት ምክንያት፣ ከሙታን ተለይቶ ከተነሳ በኋላ 40 ቀን በዚህ ምድር የቆየበት ዋና ምክንያት ቤተ ክርስቲያኗ ሙቀተ ጸጋ እንዳይለያትና በውስጧ ያሉት ጫጩቶች እንዳይሞቱ፣ ያ ማለት ሐዋርያት በፍርሃት እንዳይሞቱ፣ በድንጋጤ እንዳይሞቱ፣ በጥርጥር እንዳይሞቱ፣ በብቸኝነት እንዳይሞቱ፣ የሙት ልጅ እንድትሆኑ አልተዋችሁም፣ ሰላሜን እሰጣችኋለሁ እያለ ቃል ስለገባላቸው መንፈስ ቅዱስን እስኪልክላቸው ድረስ ብቸኛ እንዳይሆኑና በብቸኝነት እንደ ድንጋይ እንዳይደርቁ ሙቀተ ጸጋ፣ ሙቀተ ሕይወት፣ ሙቀተ ድህነት እየሰጣቸው 40 ቀን አብሯቸው ቆይቷል። ልክ እነዚህ ቀናት ከተጠናቀቁ በኋላ መንፈስ ቅዱስን ሲሰድላቸው ልክ ጫጩቶቹ ከቅርፊታቸው ወጥተው እንደሚንጫጩት ሁሉ ሐዋርያትም ከቅርፊታቸው ወጥተው መንጫጫት ይጀምራሉ። ምን ማለት ነው? ከቅርፊት መውጣት ማለት ከፍርሃት ቅርፊት መውጣት፣ ከብሌት ወይም ከእርጅና ቅርፊት መውጣት፣ ከድንጋጤ ቅርፊት መውጣት፣ ካለማወቅ ወይም ከድንቁርና ቅርፊት መውጣት፣ ወደ ምስክርነት መምጣት፣ ወደ ሰማዕትነት መምጣት፣ በ72 ቋንቋ ወደ መናገር፣ ምስጢርን ወደ መናገር፣ የተዳመጠ አእምሮ፣ የሰላ አእምሮ፣ የሰላ አንደበት እሱን መያዝ ማለት ነው። ስለዚህ ሐዋርያት ልክ ከቅርፊታቸው ሲወጡ መንፈስ ቅዱስን ሲቀበሉ ማለት ነው በ72 ቋንቋ ክርስቶስን መስበክ ይጀምራሉ ማለት ነው። እስከዚያ ጊዜ ድረስ ግን ያንን እንቁላል ጌታ ትክ ብሎ ይመለከተው ነበር 40 ቀን። ስለዚህ ጌታ 40 ቀን በምድር ላይ ነበር። በየት ነበር? በምድር ላይ ነበር። ከዚህ 10ሩ ቀናትን ደግሞ በሰማይ ነበር። በየት ነበር? እንደዚህ እያልን ስንናገር እንደ ስጋ እየተናገርን እንጂ ጌታ በሰማይ ሲኖር በምድር የለም፣ በምድር ሲኖር በሰማይ የለም ማለታችን አይደለም። እነዚህ 10ሩ ቀናት ጌታ ካረገ በኋላ ለ10 ቀናት መላእክትን አስተምሯቸዋል። መላእክትን ምንድን ነው ያስተማራቸው ቢባል ምስጢረ ሥጋዌ ነው ያስተማራቸው። ምስጢረ ሥጋዌ ምንድን ነው ቢባል ሰው የመሆን ምስጢር ማለት ነው። ሰው የመሆን ምስጢር የትኛው ነው ቢባል ቃል ስጋ የመሆኑ ምስጢር ማለት ነው። በሌላ አነጋገር አምላክ ሰው የመሆኑን ምስጢር 10 ቀናት ጌታ በ10ሩ ከተሞች ለመላእክት እየዞረ አስተምሯቸዋል። አሁን ጌታ በአንድ ቀን ማስተማር የሚያቅተው ሆኖ አይደለም። ለሐዋርያት ባሉበት መግለጥ የሚያቅተው ሆኖ አይደለም። ነገር ግን ራሳቸው መላእክት ራሳቸው ለባውያን ናቸው፣ አስተዋዮች ናቸው፣ ግን ፍጡራን ናቸውና የሚነግራቸውን ሁሉ በአንድ ጊዜ አይወስኑትም። ምስጢረ ሥጋዌ ምን ያህል ከባድ እንደሆነ፣ ምስጢረ ሥጋዌ ምን ያህል ረቂቅ እንደሆነ፣ የጌታ ሰው መሆን ነገር በምን ያህል ቋንቋ ተገልጦ ከአቅም በላይ እንደሆነ እንድናውቀው እንድንረዳውም ጭምር ነውና በእነዚህ በ10ሩ ቀናት በ10ሩ የመላእክት ከተሞች እየዞረ መላእክትን አስተምሯቸዋል። በጣም አስገራሚው ለምሳሌ ቅዱስ ያሬድ እንደተናገረው በጌታችን በመድኃኒታችን በኢየሱስ ክርስቶስ ዕርገት ይትፌስሑ መላእክት በዕርገቱ ይላል። እስኪ በሉ ይትፌስሑ በሉ እስኪ መላእክት በዕርገቱ። መላእክት በምኑ ደስ ይላቸዋል? በዕርገቱ ደስ ይላቸዋል ይላል። እና ለምንድነው ደስ የሚላቸው ብላችሁ ጠይቁ። ከዚህ እንጀምር። መላእክት ለምንድን ነው በዕርገቱ ደስ የሚላቸው? እንዲያውም ቅዱስ ያሬድ በጣም ግልጽ ሲያደርገው አቢይ ዜማ ተሰምዐ በሰማይ ነው የሚለው። ጌታ ሲያርግ፣ ወልድ ሲያርግ በሰማይ ትልቅ ዜማ ተሰማ ይላል። ትልቅ ዜማ ማለት ምን ማለት ነው ቢባል
የብዙ ሰዎች ድምፅ፣ ያው በእኛ በምትገባን ቋንቋ እንግለጠው ነው እንጂ እሱም አይገልጠውም። ብዙ ውሃ ወይም ብዙ ወንዞች አንድ ላይ ሆነው ቢጎርፉ የሚሰማውን ድምፅ አይነት ከዚያ በላይ በሆነ ድምፅ የሚገርም የድምፅ ጅረት ይፈስ ነበር እና ትልቅ ዜማ ጌታ ወደ ሰማይ ሲሄድ ያስደነቃቸው፣ ያስገረማቸው፣ እንዲያመሰግኑ ያደረጋቸው፣ ድምፅ እንዲያወጡ ያደረጋቸው ምንድን ነው ቢባል ትልቁ ምስጢር የሰው ልጅ ስጋ ከመላእክት ከተማ በላይ መሆኑ ነው። ያስገረማቸው ይሄ ነው። የሰው ልጅ ስጋ ማለት ይሄ የኛ ስጋ ማን ተዋህዶት? ጌታ ተዋህዶት። ማን ተዋህዶት? ቃል ተዋህዶት። ምን ሆኖ? አምላክ ሆኖ። ወዴት ሄደ? ወደ ኪሩቤል ጀርባ ሄደ። በየት በኩል? በመላእክት ከተማ አልፎ ከመላእክት በላይ ሆኖ። ያ ተዋርዶ የነበረው ሰው፣ እስከ መትሕተ ታሕቲት እስከ እንጦርጦስ ወርዶ የነበረው ሰው፣ እስከ ሲኦል ተጥሎ የነበረው ሰው፣ ወደ ምድረ ፍዳ ወርዶ የነበረው ሰው፣ የሞት ሞት ተፈርዶበት ትቢያ ሆኖ እንዲቀር ተፈርዶበት የነበረው ሰው፣ ወደ መቃብር እንዲወርድ ተፈርዶበት የነበረው ሰው፣ ይሄ ምናምንቴ ተብሎ የተጠራው ስጋ፣ ይሄ ቆሽሾ የነበረው ስጋ ክርስቶስ ንጹሕ አድርጎ ተዋህዶት አምላክ አድርጎት የባህሪ አምላክ አድርጎት ከመላእክት ከተማ በላይ ከነ ቅዱስ ሚካኤል ከተማ በላይ ከሰማይ ውዱድ ላይ እንዲቀመጥ ሲያደርገው መላእክት ትልቅ ዜማ አሰሙ ስለሚወዱን። ክብርና ምስጋና ለአምላካችን ይሁን። አመስግኑት እግዚአብሔር። እኔና እናንተ እንደምንረዳው አይደለም መላእክት የሚረዱት የእኛን ውድቀት እንዴት እንደሆነ አባቶቻችን ሲናገሩ አስተሐምሞተ አሃው አብያን ከመዘለ ንዑሳን ብለው ይገልጡታል። አስተሐምሞተ አሃው አብያን ከመዘለ ንዑሳን ማለት ታላቅ ወንድም ለታናሽ ወንድሙ እንዲያዝንለት መላእክት ለእኛ ያዝናሉ ይላሉ። ለምንድነው መላእክት ለእኛ የሚያዝኑት ቢባል ታላቅ ወንድም ታናሽ ወንድሙን አባቱ ሲመታው እንዲያዝንለት፣ ሲቆጣው እንዲያዝንለት መላእክትን በእኛ ስቃይ ያዝኑ ነበር። ታስታውሳላችሁ የትንቢተ ዘካርያስ ምዕራፍ 1 ቁጥር 12 ላይ ኢየሩሳሌምን ማትምራት እስከ መቼ ድረስ ነው ብሎ መልአክ ሲጠይቅ ትዝ ይላችኋል። ኢየሩሳሌምን ማትምራት እስከ መቼ ነው ብሎ ይጠይቃል። አሁን ኢየሩሳሌምን ማትምራት የሚለው ስለ ሀገር አይደለም የለመነው፣ ስለ ተራራ አይደለም፣ ስለ ወንዝ አይደለም፣ ስለ ሸለቆ፣ ስለ ሸንተረር፣ ስለ ጋራ አይደለም የለመነው። በኢየሩሳሌም ስለሚኖሩ ሰዎችና በኋላ ደግሞ ኢየሩሳሌም ሰማያዊት መግባት ስለሚገባቸው ሰዎች ነው መልአኩ የለመነው። መቼ ነው ኢየሩሳሌምን ማትምራት ማለት? ኢየሩሳሌም ሰማያዊት ምእመናን እንዲገቡ የማታደርገው እስከ መቼ ነው? ነፍሳት ወደ ተሰደዱበት ሀገር እንዲገቡ የማታደርገው እስከ መቼ ነው? ወደ ገነት እንዲገቡ፣ ወደ ኢየሩሳሌም ሰማያዊት፣ ወደ መንግስተ ሰማያት እንዲገቡ የማታደርገው እስከ መቼ ነው? ማትምራት፣ ማትራራላት፣ በቃ ማትላት እስከ መቼ ነው? መላእክት ያዝናሉ። በእኛ ስቃይ ያዝናሉ። በእኛ መከራ ያዝናሉ። እኛ ስንንገላታ ያዝናሉ። እኛ በመዓት ስንገረፍ ያዝናሉ። ስለዚህ መላእክት በእግዚአብሔር ፊት ይቆሙና ምን እያየ ነው ይላሉ። በመጽሐፈ ሄኖክ ላይ ተጽፏል። እንዲህ ሲባል እግዚአብሔር ምንም አያውቅም ማለት አይደለም። ነገር ግን እግዚአብሔር በፍጡራን በኩል መለመን ይፈልጋል። በፍጡራን በኩል መማለድ ይፈልጋል። ፍጡራን እንዲጠይቁት ይፈልጋል። እኛ እንድንጠይቀው ይፈልጋል። ለምሳሌ እግዚአብሔር ምሕረት ያደርጋል ለሁላችንም። ዝናብን ይሰጣል፣ ፀሐይን ይሰጣል ለሁሉም፣ ለኃጢአተኞችም፣ ለጻድቃንም፣ ለሚያምኑትም፣ ለማያምኑትም፣ ለክርስቲያኖችም፣ ለሙስሊሞችም፣ ለሁሉም ፀሐይን ይሰጣል፣ ለሁሉም ዝናብን ያወጣል፣ ለሁሉም ክረምትና በጋ ያፈራርቃል። ግን ምሕረቱን እንዲሰጥ እግዚአብሔር እኔና እናንተ እዚህ መምጣት ይጠበቅብናል። የመጀመሪያው ፈቃዳችንን መስጠት አለብን። መምጣት ብቻ አይደለም፣ መምጣታችን ፈቃዳችንን ያሳያል። ከዚያ ቀጥሎ ደግሞ ቀጥሎ ያለውን ፈቃድ መስጠት አለብን። ለምሳሌ መጻጉዕን ጌታ እንዲህ ብሎታል፣ ልትድን ትወዳለህን ብሎ ጠይቆታል። መዳን እንደሚፈልግ ያውቃል፣ ግን ፈቃዱን ይፈልጋል። አያችሁ፣ አልጋችንን ተሸክመን እንድንሄድ፣ ከሽባነታችን እንድንነሳ፣ ከህመማችን እንድንወጣ፣ ከስቃያችን እንድናርፍ መጠየቅ አለብን። ፈቃዳችንን መስጠት አለብን። መለመን ጭምር አለብን። መጸለይ አለብን። ስለዚህ እግዚአብሔር የሚፈልገው አንዳች ነገር አለ። ልክ ፋይል ውስጥ የሚያያዝ ነገር እንደሚያስፈልግ ማለት ነው። እኛ በየመስሪያ ቤቶቻችን፣ በየትምህርት ቤቶቻችን የኛ የሚያስፈልጉ ፋይሎች ማመልከቻ ሊሆን ይችላል፣ የቅጥር ደብዳቤ ሊሆን ይችላል፣ የትምህርት ማስረጃ ሊሆን ይችላል። እነዚህ ዶክመንቶች ፋይል ተደርገው በምንሰራበት መስሪያ ቤት፣ በምንማርበት ትምህርት ቤት ሊቀመጥ ይችላል። እግዚአብሔር እሱን ይፈልጋል። የጸሎታችንን ነገር ጥያቄያችንን ከሚሰጠን ነገር ጋር ያያይዘዋል። ስለዚህ ያን መስጠት አለብን። ፈቃዳችንን መስጠት ማለት ይሄ ነው። መላእክት ለኛ ያዝናሉ። መላእክት እግዚአብሔርን ይጠይቃሉ። በመጽሐፈ ሄኖክ ላይ እንደተጻፈው ምድር ስትበላሽ መላእክት በግልጽ በእግዚአብሔር ፊት ሆነው ጠይቀዋል። ለምንድን ነው ምድሪቱ እየከሰሰች ነው? ምድር ተበላሽታለች። ታላላቆቹ ታናናሾቹን እየበሏቸው ነው። ደም እየፈሰሰ ነው። ድሃ እየተገፋ ነው። ድሃ እየተበደለ ነው። ምስኪን እየሞተ ነው። ምድሪቱ ተንቀጥቅጣለች። ምድሪቱ ቆሽሻለች፣ ተበላሽታለች።
በዚህ በመላእክት ልመና ምክንያት እግዚአብሔር የጥፋትን ውሃ አምጥቶ ምድርን ያጠመቀበት ምክንያት የመላእክት ምልጃ ነው። የማን ምልጃ? የመላእክት ምልጃ። ከዚህ በኋላ መንፈሴ በሰው ልጅ ላይ አያድርም ብሎ የተናገረው፣ ሰውን እስከ መፍጠሩ የተጸጸተው መላእክት ስለ ምድሪቱ መቆሸሽ በእግዚአብሔር ፊት ባቀረቡት ምክንያት ነው። ስለዚህ እግዚአብሔር መማለድ ይፈልጋል። መላእክት ለእኛ ያዝናሉ። ስለዚህ ትልቅ ዜማ ያሰሙት ጌታ ሲያርግ የእኛ ስጋ ከነሱ ከተማ በላይ አልፎ በኪሩቤል ጀርባ ላይ ሲቀመጥ ቅዱስ ዮሐንስ አፈወርቅ እንዲህ ይናገራል። ነጽርኬ መጠነ ርሕቀት ዘሀሎ ታሕተ ምድር እስከ ጠፈረ ሰማይ ይላል። ርቀቱን ተመልከተው ይላል። የትኛውን ርቀት? ከመሬት በታች ያለውን በርባሮስ የሚባለውን፣ ሲኦል የሚባለውን፣ መትሕተ ታሕቲት የሚባለውን፣ እንጦርጦስ የሚባለውን የመጨረሻውን ወለል ተመልከትና እስከ ሰማይ ጠፈር ድረስ ያለውን ርቀት ተመልከተው ይላል። ከዚያ ደግሞ ከሰማይ ከጠፈር ተነስተህ ደግሞ እስከ ራማ ድረስ ያለውን ርቀት ለካው ይላል። ከራማ ጀምረህ ደግሞ እስከ ኤረር ያለውን ለካው ይላል። ከኤረር ጀምሮ እስከ ኢዮር ያለውን ለካው ይላል። ከኢዮር ጀምሮ እስከ ኢየሩሳሌም ሰማያዊት ያለውን ለካው ይላል። ከኢየሩሳሌም ሰማያዊት እስከ መንበረ መንግስት ያለውን ርቀት ለካው ይልና ከመንበረ መንግስት እስከ ኢዮር ውዱድ እስከ ሰማይ ውዱድ ያለውን ርቀት አይተህ ያንተ ስጋ ያለው ይላል ሰማይ ውዱድ ላይ የኪሩቤል ጀርባ ላይ ነው ያለው ይላል። ምንድን ነው የሚለው ቅዱስ ዮሐንስ አፈወርቅ? ይህን ያህል ርቀት ወደ ላይ ከፍ ብለሃል ነው የሚለው። ይህን ያህል ርቀት ወደ ላይ ወጥተሃል ነው የሚለው። ይህን ያህል ልዕልና አለህ፣ ይህን ያህል ከፍታ አለህ፣ ይህን ያህል እርገት አለህ፣ ይህንን ያህል ምጥቀት አለህ፣ ይህንን ያህል ክብር አለህ። ለምንድን ነው አንተ የምትወርደው ነው ጥያቄ የቅዱስ ዮሐንስ አፈወርቅ። ብዙ የማይመጥነን ቦታ የምንገኝ በጣም ብዙዎች ነን። በጣም ብዙዎች። ይሄ ዓለም ላይ የምንባላው ነገር እኮ እሱ የማይመጥን፣ ለክርስቲያን የማይመጥን፣ ለኦርቶዶክሳዊ የማይመጥን እኮ፣ ቂም እኮ የማይመጥን እኮ ነው። በቀል የማይመጥን እኮ ነው። በዓለም ላይ የምናደርጋቸው ተራ ነገሮች እኮ ከተደረገልን በክርስትና ከገባን ነው የምላችሁ። ክርስትናውን ከተረዳ ነው፣ ኦርቶዶክሳዊነት ምን እንደሆነ ካወቅን፣ እግዚአብሔር ለምን እንደሚጠብቀን ካወቅን፣ እግዚአብሔር ምን እንዳዘጋጀልን ከገባን እኮ መሬት ላይ የምናደርጋቸው መከፋፈሎች የሚያሳፍር እኮ ነው። የሚያሳፍር እኮ ነው። አንገታችን ላይ ማተብ እያለ፣ አንገታችን ላይ መስቀል እያለ፣ አንገታችን ላይ ስዕላት እያሉ፣ አንገታችን ላይ ክርስቶስን እንመሰክራለን እያልን የእግዚአብሔርን ስም እየጠራን፣ ምናልባትም አለባበሳችን የኦርቶዶክስ ሆኖ የክርስቲያን ሆኖ ግን የምናደርጋቸው ነገሮች የማይመጥኑ፣ ባህርያዊ ያልሆኑ፣ ጠባያዊ ያልሆኑ፣ ከውጭ ያስገባናቸው፣ ከሰውነታችን ጋር ያስማማናቸው፣ ያዋሃድናቸው ኃጢአቶች እኮ አሉ፣ ርኩሰቶች እኮ አሉ። እነዚህ ጠባያዊዎቹን አይደለም እምላችሁ፣ ባህርያዊውን አይደለም እምላችሁ። ለምሳሌ አንድ ሰው ርቦት ሊበላ ይችላል። ጠባያዊ ነው፣ ባህርያዊ ነው። መጾም ነበረበት፣ ኃጢአት ሰርቷል፣ ንስሐ ያስፈልገዋል። ምክንያት ግን አለው። ምን አይነት ምክንያት? ተፈጥሯዊ ምክንያት። ምን ሆኖ ተፈጥሯዊ ምክንያት ቢባል መብላት ስለሚያስፈልገው ስጋው እንዲበላ ጠይቆታን፣ ተሳስቶ በልቷል። በዚህ ኃጢአት ቢሆንም ንስሐ ይገባበታል። ባህርያዊ ነው፣ ተፈጥሯዊ ነው። ክፋት ግን ተፈጥሯዊ አይደለም። ክፋት ባህርያዊ አይደለም። ምቀኝነት ባህርያዊ አይደለም። ሰውን መግደል ባህርያዊ አይደለም። የትኛው hormonal አይደለም እያልኳችሁ ነው ያለሁት። ከሆርሞን ጋር የሚገናኝ አይደለም። ሰውን መግደል፣ ክፋት፣ ምቀኝነት የሚባለው። ረሃብ ከሆርሞን ጋር የሚገናኝ ነው። ምክንያቱም ውስጣችን ኃይል ይፈልጋል። ለዚህ ኃይል ደግሞ መብላት አለብን፣ መጠጣት አለብን። ምግብ ያስፈልገናል፣ ውሃ ያስፈልገናል። ምቀኝነት ግን እኮ ከሆርሞን ጋር አይገናኝም። ክፋት ከሆርሞን ጋር አይገናኝም። ቂምና በቀል፣ መከፋፈል፣ መለያየት፣ ብሔርተኝነት እኮ ከሆርሞን ጋር አይገናኝም። ይሄ ዘር ቀለም የምንለው እኮ ከሆርሞን ጋር አይገናኝም እኮ። ግን እኛ አገናኝተን እንደ ኮት ደርበነዋል፣ ለብሰነዋል። ከስጋ ጠባያት እንደ አንዱ አድርገን እንደ ግዴታ እንደ መሰረታዊ ነገር ይዘነዋል። እንደ መሰረታዊ ነገር ስለሆነ እየተጋደልንበት ነው፣ ደም እየፈሰሰበት ነው። አያችሁ እንዴት እንደወረድን፣ ክርስቶስ እንዴት ከፍ ሊያደርገን እንደሚፈልግ፣ እኛ ደግሞ እንዴት ዝቅ እንዳልን እያያችሁት ነው። እርገት እኮ በዓሉ ብቻ አይደለም የሚከበረው፣ ማረግ ጭምር ነው፣ መውጣት ጭምር ነው። መላእክት በዚህ ደስ ያላቸው የእኛን መምጠቅ የእኛን ከፍታ ስለሚረዱ ነው ትልቅ ዜማ ያሰሙት። የመላእክት አማላጅነት ከሁላችን ጋር ይሁን። እኛና መላእክት። ስለዚህ መላእክት ለእኛ ደስ ይላቸዋል። የመጀመሪያውን ነገር ላሳያችሁ። መላእክት እንደሚታወቀው መጀመሪያ ሲፈጠሩ ብዙ ጊዜ እናገራለሁ። እግዚአብሔር መላእክትን ፈጠረ፣ ከዚያ ሰውን ፈጠረ፣ ከዚያ ክርስቲያንን ፈጠረ። ደግመውና ጠይቃችኋለሁ። መጀመሪያ እግዚአብሔር መላእክትን ፈጠረ፣ ከዛ ሰውን ፈጠረ፣ ከዛ ክርስቲያንን ፈጠረ። እየነገርኳችሁ ያለሁት እኛና መላእክት በምን እንደምንገናኝ ነው። ዝምድናችንን ነው መናገር የፈለግኩት። እግዚአብሔር መላእክትን ፈጠረ፣ ከዚያ ሰውን ፈጠረ፣ ከዛ ክርስቲያንን ፈጠረ። እግዚአብሔር መጀመሪያ ማንን ፈጠረ? መላእክትን ፈጠረ፣ ከዚያ ሰውን ፈጠረ፣ ከዚያ እግዚአብሔር መጀመሪያ ማንን ፈጠረ? መላእክትን፣ ከዚያ ማንን ፈጠረ? ከዚያ ማንን ፈጠረ? ክርስቲያንን ፈጠረ።
እግዚአብሔር መላእክትን ሲፈጥር እኛ ሰው የሚባል ሁለት አይነት ጠባይ ያለው፣ መላእክትን ሲፈጥራቸው 100 ነገድ አድርጎ ነው የፈጠራቸው። 100 ነገድ። 100 ነገድ ማለት በአንዱ ነገድ ውስጥ ምናልባትም የአንዲት በግ አካሏ ጸጉሯ ልክ ሊሆን በሚችል ቁጥር በአንዱ ነገድ የመላእክት ቁጥር አለ። መናገር ትችላላችሁ? ይሄን በቁጥር የአንዲትን በግ ጸጉር ቁጥር መናገር ትችላላችሁ? የውስጧን የአካሏን ሌላውን መናገር ትችላላችሁ? ይሄን ቁጥር መናገር እንደማይቻል ሁሉ እንኳን የመላውን ነገድ ቁጥር ይቅርና የአንዱን ነገድ ቁጥር የመላእክትን ቁጥር መናገር የሚችል ፍጡር ማንም የለም። በአንዱ ነገድ ይህን ያህል ቁጥር ያላቸው መላእክት አሉ። ሲፈጥራቸው 100 ነገድ አድርጎ ፈጠራቸው። ስንት ነገድ? 100 ነገድ። አንዱ ወረደ። አንዱ ማን ነው? ሳጥናኤል። ሳጥናኤል ብቻውን ነው የወረደው? አይደለም። አብረውት የወረዱ እነማን አሉ? ፈጥረህናል ያሉ፣ አምላካችን ነህ፣ ፈጣሪያችን ነህ፣ አዎ አንተ ፈጥረህናል፣ ጌታችን ነህ ብለው ለሱ ስግደት የሰገዱለት አብረው ወርደዋል። የእነዚህም ቁጥር አይታወቅም። ነገር ግን ሙሉ አይደለም የወረደው። አጋእስት የሚባሉ ተከፍለው ከቅዱስ ሚካኤል ሰራዊት የተደረቡ አሉ። ነገር ግን አሁን መላእክት ቁጥራቸው 99 ነገድ ከምናምን ነው። ከ100 ነገድ ጎሏል። ከ99 ከፍ ይላል። 99 ነገድ ከምናምን ቁጥር አሁን መላእክት አሉ በሰማይ እያመሰገኑ። የመላእክት አማላጅነት ከሁላችን ጋር ይሁን፣ እኛና መላእክት። ከዚያስ ምን ሆነ? እግዚአብሔር ዲያብሎስ ወይም ሳጥናኤል እነዚህን ቁጥሮች ይዞ ሲወርድ በዚህ ቦታ የሚገባ ሰውን ፈጠረ። ማንን ፈጠረ? ሰውን ፈጠረ። የመጀመሪያው ፕሮጀክት መላእክት ራሳቸው 100 ነገድ ሆነው ተፈጥረው ቅዱስ ቅዱስ እያሉ እያመሰገኑ እንዲኖሩ ነው። ከዚያስ ሳጥናኤል ይዞት ወረደ። ሳጥናኤል ይዟቸው በወረዳቸው ቁጥር ቦታ ወይም በሳጥናኤል ቦታ ባጭሩ አዳምን ፈጠረ። ማንን ፈጠረ? አዳምን ፈጠረ። ሰው ሲፈጠር ሁለት አይነት ጠባይ ኖሮት ነው የተፈጠረው። አንደኛ እንስሳዊ፣ ሁለተኛ መልአካዊ። አንደኛ ምን አልኳችሁ? ሁለተኛ ይሄ ጠባይ አለ ሰው ውስጥ። እንስሳዊ ጠባይ ስላለው ሰው መረዳት ይፈልጋል። መረዳት ይፈልጋል ማለት አጋዥ ይፈልጋል። አጋዥ ይፈልጋል ማለት ነው። እንስሳዊ ጠባዩ በአንድ በሆነ ኃይል መታገዝ ይፈልጋል። በመንፈስ ቅዱስ መታገዝ ይፈልጋል፣ ወይም በእግዚአብሔር መታገዝ ይፈልጋል፣ በመላእክት መታገዝ ይፈልጋል፣ በቅዱሳን መታገዝ ይፈልጋል፣ በእናት በአባት መታገዝ ይፈልጋል፣ በሰው መታገዝ ይፈልጋል፣ በመምህራን መታገዝ ይፈልጋል፣ በታላላቆቹ መታገዝ ይፈልጋል። ይሄ እንኳን ባይሆን ሰው በምርኩዝ እንኳን መታደግ ይፈልጋል። ይሄ እንኳን በማንኛውም ነው የምላችሁ፣ በማንኛውም ህይወት ለምሳሌ ሰው በሐዘኑ መጽናናትን ይፈልጋል፣ በረሃቡ ምግብ ይፈልጋል፣ በድካሙ የሚያነሳው የሚደግፈው ይፈልጋል። ይሄ ብቻ ሳይሆን ሰው በደስታው ጭምር አጋዥ ያስፈልገዋል። የደስታው ጊዜ እንኳን ምንድን ነው የደስታው ጊዜ አጋዥ የሚያስፈልገው ቢባል ደስታውን ራሱ በልክ መጠቀም አለበት ሰው። ሰው ደስታውን በልክ እንዲጠቀም ሊያደርገው የሚችል የእግዚአብሔር ቃል ያስፈልገዋል። ክርስቲያን ዝም ብሎ አይፈነጥዝም። ክርስቲያን ዝም ብሎ አስረሽ ምቺው አይልም። ክርስቲያን ዝም ብሎ አይጨፍርም። ክርስቲያን ዝም ብሎ አይደንስም። ክርስቲያን ሲደሰት እንኳን ምክንያት ያስፈልገዋል። በጣም ደስ ሲላችሁ ዝም ብሎ ያለ ምክንያት ደስ ካላችሁ እንዲህ መጠየቅ አለባችሁ። ከዚህ ደስታ በኋላ ምን ሊመጣ ይችላል ብላችሁ መጠየቅ አለባችሁ። ያንን ደስታ እንኳን ራሱ ማጣጣም ያለባችሁ፣ የእውነት መደሰት ያለባችሁ እንኳን ምንድነው ደስ ያለኝ፣ ለምንድነው ደስ ያለኝ እንዲህ ብላችሁ መጠየቅ አለባችሁ። ደስታችሁ ከልክ ካለፈ፣ ልክ ይቺ ጣዝማ ማር ስታገኝ እየፈነጠዘች ሚዳቋ እየፈነጠዘች እየሮጠች ስትመለስ የጣዝማ ማሩ ያለበት ቦታ ይጠፋታን ይባላል። በጣም ደስታ ከልክ ሲያልፍ ራሱን ደስታችንን እንኳን መጨረስ አንችልም፣ ማጣጣም አንችልም። ከልክ በላይ ጭፈራ ሲበዛ፣ ጭፈራ ባይፈቀድ እንኳን ልክ እንኳን አለው ቢያንስ። ለምሳሌ በሀገራችን በገጠሪቱ ክፍል ጭፈራን እየደገፍኩ አይደለም፣ ነገር ግን ቢያንስ የሚጨፍር ሰውና የሚያጨበጭብ ሰው እንኳን ይለያያል። ተመልካችና ጨፋሪ እንኳን ይለያያል። ተመልካቹ ምን የሚያደርግ ነው? የሚጸልይ ሊሆን ይችላል። በምን የሚጸልይ? እባክህ ጌታ ሆይ ይህንን ደስታ ወደ ሀዘን አትለውጥብን ብሎ የሚጸልይ ሰው ይኖራል። በተለይ ትልልቆቹ ሰዎች ሽማግሎቹ ልጆቹ ከመጠን በላይ ሲደሰቱ ስለ ልጆቻቸው ይለምናሉ። ኢዮብን ታስታውሱ እንደሆነ ልጆቹ ልክ በአሁኑ ዘመን ይሄ ፓርቲ ምናምን እንደሚባለው እንደዛ እየወጡ ከጓደኞቻቸው ጋር ያድሩ ነበር። እና ኢዮብ ምን ያደርጋል? ጠዋት ላይ ልጆቹ ድግስ አድረው ጠዋት ሲመጡ እሱ ይወጣና መስዋዕት ያቀርባል። እና መስዋዕት ሲያቀርብ ለልጆቹ ለእያንዳንዳቸው ነው ፍየልና በግ የሚያቀርብ። ለምንድነው ለልጆቹ መስዋዕት የሚያቀርበው? ልጆቼ ያደሩት ሌላ ቦታ ነው፣ ሲጨፍሩ አድረዋል። አንተን አስቀይመው ይሆናል፣ ተሳድበው ይሆናል።
ኃጢአት ሰርተው ይሆናል። ስለዚህ ጌታ ሆይ ልጆችን እንዳትቀጣቸው ይቅር በላቸው ብሎ ስለ ልጆቹ በጠዋት ተነስቶ መስዋዕት ያቀርባል። እንደዛ አይነት ትልልቅ ሰዎች አሉ ስለ ልጆቻቸው የሚጸልዩ። ከተማ ከሆነስ ሁሉም ተነስቶ አንድ ላይ ይጨፍራል። ሁሉም በሞንታርቦ ዘፈን ይለቀቃል፣ ሁሉም ይጨፍራል። ይሄ መገለጫችን ሆኗል። ሰርግ ላይ፣ የተለያዩ ድግሶች ላይ፣ የተለያዩ መርሃ ግብሮች ላይ፣ የተለያዩ ፕሮግራሞች ላይ ጭፈራ። አብዛኛው ወጣት አሁን የትከሻ እስክስታ፣ የአንገት እስክስታ ይችላል፣ ይደንሳል። በየሚዲያው የምናየው እንደ ትልቅ ጀግንነት፣ እንደ ትልቅ ብቃት፣ እንደ ትልቅ ችሎታ ይታያል፣ ይሸለማል። በጣም የሚያሳፍረው በዚህ ዘመን የእግዚአብሔርን ስም መጥራት ነው እንደ ፋራ የሚያስቆጥረው፣ እንደ ገጠሬ የሚያስቆጥረው፣ እንደ አለማወቅ የሚያስቆጥረው፣ እንደ አለመሰልጠን የሚያስቆጥረው ነጠላ ለብሶ ቤተክርስቲያን መምጣት ነው። መጨፈር ኋላ ቀር አያስብልም። ኳስ መቻል፣ ሌሎቹን ነገሮች፣ ሌሎቹን ጨዋታዎች፣ ሌሎቹን ቁማሮች እነዚህን መቻል እንደ መሰልጠን ያስቆጥራል። ቤተክርስቲያን መምጣት ደግሞ እንዳለመሰልጠን ያስቆጥራል። በጣም ብዙ እጃችን ላይ ያሉ ወርቃማ ነገሮችን አስጥሎ ባዷችንን ማስቀረት፣ ባዷችንን ማስኬድ፣ ባህሉን የሚጠብቅ ወጉን የሚጠብቅ እንዳልሰለጠነ ምንም እንዳልገባው እንደ ጅል ተቆጥሮ እንዲሰደብ እንዲሸማቀቅ በጓደኞቹ ፊት የሚጾም ወጣት፣ ቤተክርስቲያን የሚሄድ ወጣት፣ የሚያስቀድስ ወጣት፣ ስርዓት ያለው ወጣት፣ በተክሊል ማግባት የምትፈልግ ወጣት፣ ድንግልናዋን ራሷን መጠበቅ የምትፈልግ ወጣት እንዳልሰለጠነች እንድትቆጠርና እንዲሳቅባት በጓደኞቿ ማሆይ እንድትባል ይደረጋል። ቄሱ እንዲባል ይደረጋል። ስለዚህ ማሸማቀቅ፣ ሰዎችን ወደ እንስሳዊ ጠባይ መውሰድ፣ እሱ ነው መታገዝ የሚፈልገው ያልኳቸው። መታገዝ ይፈልጋል። ይሄ እንስሳዊ ጠባይ እያየለ እየበረታ ሲሄድ ሰው ሁሉ እንስሳ ይሆናል። ይህንን ልበ አምላክ ዳዊት እንደተናገረው ሰብእሰ እንዘ ክቡር ውእቱ ኢያእመረ፣ ሰው ግን ክቡር ሆኖ ሳለ አላወቀም። ወኮነ ከመ እንስሳ ዘአልቦ ልብ ወተመሰሎሙ፣ ልብ እንደሌላቸው እንደ እንስሳ ሆነ መሰላቸውም ብሎ እንደተናገረ። ስለዚህ ሰው እንስሳዊ ጠባይ ያለው፣ መላካዊ ጠባይ ያለው፣ ይሄ እንስሳዊ ጠባዩ መታገዝ ይፈልጋል። ይሄንን ነው መላእክት እንዲያግዙን የምንፈልገው። ከዛ ከፍ ሲል ደግሞ መላካዊ ጠባይ ያለው ከፍታ። የቤተ ክርስቲያን የመጨረሻው ዓላማ ሰውን መልአክ ማድረግ ነው። እስኪ በሉ የቤተ ክርስቲያን ዓላማ በሉ ሁላችሁ፣ ሰውን በሉ እስኪ መልአክ ማድረግ ነው። ሰውን ምን ማድረግ ነው? መላእክት እንድንሆን ነው ቤተክርስቲያን የምትጠብቀው። ይሄኛው ይኸውላችሁ መላእክት መሆን በሌላ አገላለጥ ቴዎሲስ የሚባል አነጋገር አለ በቴዎሎጂ ቋንቋ። እግዚአብሔርን መሳተፍ የሚባለው ወይም ይሄ deification የሚባለው የመጨረሻው የቅድስና ጫፍና የቅድስና ጥግ የሚባል ሱታፌ አምላክና የሚባል እግዚአብሔርነትን መሳተፍ፣ አምላክነትን መሳተፍ፣ የጸጋ አምላክ መሆን ማለት ነው። ብዙ ቦታ ገልጠዋለሁ። ይሄን እግዚአብሔር ይህንን ሰጥቶ ነው። መላእክት ለምንድን ነው የሚፈልጉን? እኛ ወዴት እንድንሄድ ነው? መጨረሻችን ምን እንዲሆን ነው የሚፈለገው ቢባል እኛ ራሳችን ከመላእክት ማህበር ውስጥ እንድንገባ ፈልገው። 99 ነገር ከምናምን ቀርተዋን ብያችኋለሁ። 100 የሚሞላው እኛ ስንገባ ነው። ዓለም የሚያልፈው መተርጉማኑ እንደሚናገሩት ዓለም የሚያልፈው ጻድቃን በነገደ ዲያብሎስ ልክ ሲሆኑ ነው። ዓለም የሚያልፈው በሉ እስኪ ጻድቃን በነገደ ዲያብሎስ ልክ ሲሆኑ ነው። በዲያብሎስ ምን ልክ ሲሆኑ? በዲያብሎስ ነገድ ልክ ሲሆኑ ዓለም የሚያልፍ። ያ ማለት ምን ማለት ነው? በደንብ ስሙኝ። የሚወጣው በወረደው ልክ ሲሆን፣ የሚወጣው በወረደው ልክ ሲሆን ወይም የሚገቡት በተባረሩት ቁጥር ልክ ሲሆኑ፣ የሚገቡት ወደ መንግስተ ሰማያት የሚገቡት ወደ ኢየሩሳሌም ሰማያዊት የሚገቡት ጻድቃን ቁጥር በወረዱት የዲያብሎስ ሰራዊት ቁጥር ልክ ሲሆን፣ ይሄ ሲመጣጠን እርገት ይሄ ነው። እርገት ማለት ምስጢሩ ይሄ ነው። እኔ አሁን ስለ እርገት ለመናገር አይደለም፣ ሰፊ ነገሮች ጠዋት ሰምታችኋን ብዬ ተስፋ አደርጋለሁ። ግን የጌታ እርገት ምንድን ነው የሚያሳየው ቢባል እኔንና እናንተን ወደ ጸጋው ዙፋን ማቅረብ፣ ወደ መንግስተ ሰማያት ማስገባት። ከዚያስ የገባው በወረደው ቁጥር ልክ ሲሆን 99 የነበረው ነገድ ስንት ይሆናል? 100 ይሆናል። 100 ይሆናል። እኛና መላእክት የምንገናኘው በዚህ ቁጥር ነው። በዚህ ቁጥር ማለት ምን ማለት ነው ቢባል መላእክት ልክ አንድ ነፍስ ነው የምላችሁ፣ ከሰዎች ወገን አንድ ነፍስ ንስሐ ሲገባ ወደ ክርስቲያን ማህበር ሲጨመር በሰማይ ታላቅ ምን ይደረጋል? ደስታ ይደረጋል። ምን አገባቸው መላእክት? ምን አገባቸው? ለምንድነው ደስ የሚላቸው ቢባል ይኸውላችሁ ጉዳዩ የኔና የናንተ ወደዚህ መንጋ ወደዚህ ማህበር መግባት የመላእክትን ቁጥር በአንድ ቁጥር ያሳድገዋል። የነገዳቸውን ቁጥር 99 ነገድ ከምናምን የነበረውን ቁጥር በአንድ ነፍስ ቁጥር ከፍ ያደርገዋል። ሌላ ነፍስ ሲጨምር፣ ሌላ ነፍስ ሲጨምር፣ ሌላ ክርስቲያን ሲጨምር፣ ሌላ አማኝ ሲጨምር የመላእክት ቁጥር ያልፋል። ከዚያስ ዓለም ሲያልፍ 100ው ነገድ የሥላሴን ዙፋን እየዞረ በአንድ ምስጋና ያመሰግናል። በስንት ምስጋና? ቅዱስ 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 በሚለው ምስጋና ያመሰግናል። መጀመሪያ ዓለም ሲፈጠር ከብርሃን ጋር የተሰማው ምስጋና፣ ከብርሃን ጋር የጎረፈው ምስጋና፣ ለይኩን ብርሃን ብሎ በተናገረ ጊዜ እንደ ውሃ ጅረት፣ እንደ ብዙ ወንዞች ፍሰት እንደዚያ ድምፅ የተሰማው ያ ትልቅ ዜማ፣ ያ አብይ ዜማ ከኛ ጋር እንደገና ይቀጥላል። መላእክት ያን ይናፍቁታል፣ ያን ይናፍቁታል። በዚህ ምክንያት መላእክት የሚለምኑት ለእኛ ብቻ አይደለም፣ እዚህ ላለነው ምናምን አይደለም፣ በጣም ጥሩ ለለበሰው ምናምን፣ በትምህርት ደረጃ ምናምን ለላለው፣ ለመልከ መልካም ለምናምን አይደለም፣ ለዚያ ብቻ አይደለም መላእክት የሚለምኑት። ጌታ እንዲህ ብሎ እንደተናገረው የማቴዎስ ወንጌል ምዕራፍ 18 ቁጥር 10 ላይ ከነዚህ ከታናናሾቹ አንዱን እንዳትንቁ ተጠንቀቁ ይልና የሰማይ መላእክቶቻቸው ጠባቂዎቻቸው በሰማይ በአባቴ ፊት ዘወትር ይቆማሉ፣ የአባቴን ፊት ዘወትር ያያሉ። ስለነዚህ ስለ ታናናሾቹ ነው የሚል። ይህን መተርጉማኑ ሲተረጉሙ የቁጥር ያካሄድ የማዕረግ ነው ታናናሾቹ ብሎ የሚናገረው ይላል። ይሄ ማለትን ማለት ነው እኛ የምንንቀው ጫማ ጠራጊ የምንለው፣ ሊስትሮ የምንለው ሊሆን ይችላል። የሚለምነን የምንለው ሊሆን ይችላል። እብድ የምንለው ሊሆን ይችላል። ማያውቅ የምንለው፣ ሞኝ የምንለው፣ የዋህ የምንለው ሊሆን ይችላል። ያልተማረ የምንለው ሊሆን ይችላል። ለዚያ ሰው ቅዱስ ሚካኤል በሰማይ በእግዚአብሔር ፊት ይቆማል። አንተ ንቀኸው ለመጣኸው፣ አንተ ረግጠኸው ለመጣኸው፣ አንተ ለሰደብከው፣ አንተ ላዋረድከው ሰው የሰማይ መላእክት በእግዚአብሔር ፊት ይቆሙለታል። እኔና እናንተ ለምንንቀው፣ ላባረርነው፣ ሂድ ብለን ላባረርነው፣ ታክሲ ውስጥ ሲገባ ልብስ ይሸታል ያልነው፣ ቆዳ ለብሶ ስናየው በባዶ እግሩ ሲሄድ ያየነው፣ የናቅነው፣ ያባረርነው፣ የናቅናት ሰራተኛ፣ ቤተክርስቲያን እንዳትሄድ የዘጋንባት ሰራተኛ፣ ደሞዟን የቆረጥንባት፣ ፌስታል አስይዘን የላክናት፣ ሂጂ አንቺ ብሎ ብለን የናቅናት፣ በስላሴ አርአያ በስላሴ መልክ የተፈጠረችው የተፈጠረው የናቅናቸውን ሰዎች ቅዱስ ሚካኤል ቅዱስ ሩፋኤል አይንቋቸውም። በሰማይ በእግዚአብሔር ፊት ይቆማሉ። ስለ እነዚያ ሰዎች፣ ስለ ታናናሾቹ ሰዎች፣ እነዚህ ሰዎች እነዚህ ክርስቲያኖች በንስሐ ሲመለሱ በሰማይ እኩል ከማንኛውም ሰው ጋር ደስታ ይደረግላቸዋል። ይሸበሸባል፣ ከበሮ ይደለቃል፣ ወረብ ይወረባል፣ ምስጋና ይደመጣል በሰማይ በሰማይ። እዚህ ንስሐ ለገባች ነፍስ፣ እዚህ በአንድ ካህን ፊት ላለቀሰች ነፍስ፣ እዚህ በአንድ ካህን ፊት ኩርምት ብላ ለተንበረከከች ነፍስ በሰማይ ከበሮ ይመታል። በሰማይ ማህሌት ይቆማል። በሰማይ ሰዓታት ይቆማል። በሰማይ ምስጋና ይቀርባል። እንዴት ያለ ቸርነት ነው! እንዴት ያለ ርኅራሄ ነው! እንዴት ያለ ኃይል ነው! እንዴት ያለ መውደድ ነው! መላእክት ይህን ያህል ይወዱናል። ጌታ ነው የተናገረው ይህንን የሉቃስ ወንጌል ምዕራፍ 15 ቁጥር 10 ጀምሮ ንስሐ ከማያስፈልጋቸው ከ99 ጻድቃን ይልቅ ንስሐ በሚገባ በአንድ ኃጢአተኛ ነው የሚለው። ከ99ኙ ጻድቃን ይልቅ በአንድ ኃጢአተኛ በሰማይ ትልቅ ደስታ ይሆናል። እኛና መላእክት በዚህ የታሳሰርን። ይሄ ቁጥር እኔና እናንተ በገባን ቁጥር፣ እዚህ በመጣን ቁጥር ይሄ ቁጥር ከፍ ይብላል። የመላእክት አማላጅነት ከሁላችን ጋር ይሁን። ሁለተኛ መላእክት ከኛ ጋር የተሳሰሩበት የደም ትስስር አለ። የጌታ ደም ትስስር አለ። መላእክት እኛን ሊጠብቁ ቃል ገብተዋል፣ ኪዳን ገብተዋል። በደንብ ስሙኝ። ይሄ ማጠቃለያ ነው። የመጀመሪያው ያልኳችሁ የቦታ የቁጥር አልኳችሁ። የቦታ ያልኳችሁ ኢየሩሳሌም ሰማያዊት ነው። ቁጥር ያልኳችሁ 99 ነገር ከምናምን የሚባለው ቁጥር እኔና እናንተ ነን 100 ሙንሞላው ብያቸዋል። ልክ እኛ እዛ ቁጥር ስንጨመር የእኛ ቁጥር መንግስተ ሰማያት የሚገባው ጻድቃን ቁጥር ልክ ሲሆን 99 የነበረው 100 ይሆናል። ከዛ በኋላ ዓለም ያልፋል። ስለዚህ ያን ቁጥር ይጠብቃል። የመጀመሪያው። ሁለተኛው ሐሳብ እኛና መላእክት የተገናኘንበት የጌታ ደም አስተሳስሮናል። መስቀል ስር ምለዋል መላእክት፣ እኛን ሊጠብቁ ምለዋል። እኛን ሊጠብቁ ቃል ገብተዋል መላእክት። እሱን አሳያቸዋል። የጌታ ደም የፈሰሰው የዮሐንስ ወንጌል ምዕራፍ 19 ቁጥር 34 ላይ ጎኑን በተወጋ ጊዜ ከጎኑ ምንና ምን ወጣ? ምንና ምን ወጣ? ደምና ውሃ። ውሃውን ተጠምቀንበታል። ደሙ ለምንድን ነው የፈሰሰው? ለአራት ነገሮች ፈሷል ደሙ። የመጀመሪያው ደሙ የፈሰሰው ለይቅርታ ነው። ሁለተኛው ደሙ የፈሰሰው ለማንጻት ነው። ሶስተኛው ደሙ የፈሰሰው ለህብረት ለአንድነት ነው። አራተኛው ደሙ የፈሰሰው ለህይወት ነው።
የመጀመሪያው ደሙ ለይቅርታ ሲባል የጌታ ደም ብዙ ጊዜ እንደምንገልጠው እንደምትሰሙትም የፈሰሰው ለበቀል አይደለም፣ ለይቅርታ ነው የፈሰሰው። የጌታ ደም ማንንም አያጠፋም። የጌታ ደም ማንንም አይበቀልም። ይሁዳንም ቢሆን አይሁድንም ቢሆን የጌታ ደም አያጠፋም። አይሁድ የሚፈረድባቸው ስላላመኑ እንጂ ጌታን ስለሰቀሉት አይደለም። አስተውሉ። አይሁድ የሚፈረድባቸው ጌታን ስላላመኑ፣ በአንድ ልጁ በእግዚአብሔር ልጅ በኢየሱስ ክርስቶስ ስላላመኑ እንጂ ስለሰቀሉት አይደለም። ስለሰቀሉት እንዲህ ብሎ ይቅር ብሏቸዋል። የሚያደርጉትን አያውቁምና ምን በላቸው? ይቅር ተብለዋል አይደለም? ስለዚህ ይቅር ከተባሉ የሚፈረድባቸው ምን ስላላሉ ነው አልኳችሁ? ስላላመኑ። ራሱ እንደተናገረው የማቴዎስ ወንጌል ምዕራፍ 23 ከቁጥር 23 ጀምሮ ወናሁ አሐስስ ደመ እምእዴክሙ እምደመ አቤል ጻድቅ እስከ ደመ ዘካርያስ ወልደ በራክዩ ዘተቀትለ በማእከለ ቤተ መቅደስ ወምስዋዕ። እነሆ ደሙን ከእጃችሁ እፈልጋለሁ ይልና ይሄን ደም ግን የምፈልገው ከአቤል ጀምሮ፣ ከማን ጀምሮ? እስከ ዘካርያስ ድረስ። እስከ ማን ድረስ? ዘካርያስ ከጌታ በፊት የተገደለ ካህን ነው። አያችሁ፣ እስከ እኔ ደም ድረስ አይልም። ቸርነቱ ስሙ የተመሰገነ ይሁን። እስከ እኔ ደም ድረስ፣ የኔን ደም ከእጃችሁ እፈልጋለሁ አይልም ጌታ፣ አላለምም። ለምን? ደሙ ምንም ቢሆን ይቅርታ ለማድረግ የፈሰሰ እንጂ ማንም እንዲጠመድበት ወጥመድ እንዲሆን የፈሰሰ ደም አይደለም። ለይቅርታ የፈሰሰ፣ ከአቤል ጀምሮ እስከ ዘካርያስ ያለውን ደም ከእጃችሁ እፈልጋለሁ፣ እበቀላችኋለሁ። ለምን? የእነርሱ ደም እጃችሁ ላይ አለ፣ የእኔን ደም ግን ከእናንተ እበቀላለሁ አላለም። የሚያደርጉትን አያውቁምና ምን በላቸው ስላለ፣ ይቅር በላቸው ስላለ፣ ሁላችንንም ይቅር ይበለን። የመጀመሪያው እሱ ራሱ እንዲህ ብሎ ተናግሮታል። የማቴዎስ ወንጌል ምዕራፍ 26 ቁጥር 27 ላይ ስለ ብዙዎች ለኃጢአት ይቅርታ ይላል። ለምን ይቅርታ? የሚፈስ የአዲስ ኪዳን ደሜ ይህ ነው። ስለ ብዙዎች ስለ ኃጢአት ይቅርታ የሚፈስ የሐዲስ ኪዳን ደሜ ይህ ነው ብሎ ለሐዋርያት የሰጣቸው ያ ደም ልክ ነፍሱ ከስጋው ስትለይ ጎኑን በጦር ሲወጋ የሚወጣው ደም ነው። ምልክትነቱ ራሱ ያ ደም ነፍሱ ከስጋው ከተለየ በኋላ የሚወጣው ደም የሚያሳየው ዓለምን ይቅር ብያለሁ ማለት ነው። ዓለምን ምን ብያለሁ? እሱ ብቻ ሳይሆን እግዚአብሔር አብ ይቅር እንዳለ፣ እግዚአብሔር መንፈስ ቅዱስ ይቅር እንዳለ ማሳየ ነው። ልክ ደሙ ሲፈስ አለቀ፣ አበቃ፣ ለዓለም ይቅርታ ተደረገ። ስለዚህ ደሙ የፈሰሰው መጀመሪያ ለይቅርታ ነው። ሁለተኛ ደሙ የፈሰሰው ለማንጻት ነው፣ ለማጠብ ነው። ለማንጻት ማለት ምን ማለት ነው? ይቅርታ የተደረገለትን ዓለም ከቆሻሻው ማጠብ። ለዚህ ነው በዘመነ ፋሲካ ስንዘምር ወምድርኒ ትገብር ተሐጺባ፣ አታውቁትም? ወምድርኒ ትገብር ፋሲካ ተሐጺባ በደመ ክርስቶስ፣ ምድርም ፋሲካ ታደርጋለች። በማን ደም ታጥባ? በክርስቶስ ደም ታጥባ። ምድሪቱ ራሷ መንጻት ነበረባት። ምድሪቱ ራሷ መታጠብ ነበረባት። ለምን? ምድሪቱ ራሷ ተረግማ ስለነበር። እንዴት ተብሎ ነው የተረገመችው? በአንተ የተነሳ ምድር ምን ያለች ይሁን? የተረገመች ትሁን ተብላ ተረግማለች። ራሱ ምድሪቱ በአዳም ምክንያት፣ በሰው ምክንያት ምድር ተረግማለች። በአዳም ምክንያት፣ በሰው ምክንያት እጽዋት ተረግመዋል። በአዳም ምክንያት፣ በሰው ምክንያት አራቱ ባህሪያት ተረግመዋል። ነፋስ ተረግሟል። እሳት ተረግሟል። ውሃ ተረግሟል። መሬት አፈር ተረግሟል። አራቱ ባህሪያት ተረግመዋል። ክርስቶስ እነዚህን አራቱን ባህሪያት ተዋህዶ በ33 ዓመት ከ3 ወር ውስጥ እነዚህን አራቱን ባህሪያት እየባረካቸው ነበር። ለምሳሌ ውሃን ተጠምቆበታል በዮርዳኖስ። በውሃ ለምን ተጠመቀ ሲባል ከሚሰጠው ምክንያት አንዱ ለቀድሶተ ማያት፣ ውሃውን ለመባረክ ነው። ምክንያቱም ራሱ ውሃው ተረግሞ ነበር። ውሃውን ሲባርከው ደግሞ እስከ የት ይከፈታል? እስከ ሰማይ ይከፈታል። ለምን? ሐኖስ የሚባል ውሃ አለ ከጠፈር በላይ፣ እሱ ራሱ ይባረካል። ከምድር በታች ያለው ውሃ፣ በምድር ላይ ያለው ውሃ፣ በዓለም ላይ ያለው ውሃ፣ በየወንዞቹ ያለው ውሃ ሁሉም ይባረካል። ክርስቶስ ተጠምቆበታል። ከዚያስ ከባረከው በኋላ ውሃውን ወይነ ጠጅ ያደርገዋል። መጀመሪያ ግን መቀደስ አለበት። ውሃው መባረክ አለበት። ሳይባረክ፣ ሳይቀድሰው፣ ሳያነጻው ውሃው ተለውጦ ወይነ ጠጅ መሆን አይችልም። አይችልም ማለት እግዚአብሔር አይችልም አይደለም እያልኳችሁ ያለሁት፣ ቅደም ተከተሉን ቀድሞ ይባርከዋል። ከዚያስ ውሃውን ወይነ ጠጅ ያደርገውና እንኩ ጠጡ፣ ለአሳዳሪው ስጡት ብሎ ይልካል። ውሃው መቀደስ አለበት። መጀመሪያ ውሃው መባረክ አለበት። እነዚህ ፍጥረታት በሙሉ መንጻት አለባቸው በደሙ። ኃጢአታችን ሁሉ የሚነጻው በደሙ ነው። ቅዱስ ዮሐንስ እንደተናገረው አንደኛ ዮሐንስ ምዕራፍ 1 ቁጥር 7 ላይ ወደሙ ለኢየሱስ ክርስቶስ ያነጽሐነ እምኩሉ ኃጣውኢነ፣ የኢየሱስ ክርስቶስ ደሙ ከኃጢአት ሁሉ ይላል። ከምን ሁሉ? በሉ አይዟችሁ፣ ከምን ሁሉ? ከኃጢአት ሁሉ ምን ይለናል? ያነጻናል። ስለዚህ ደሙ የፈሰሰው ለማንጻት ነው፣ ለማጠብ ነው፣ ለመቀደስ ነው፣ ለመለየት ነው፣ ከዓለም ርኩሰት ለማውጣት ነው። እንዲያጥበን የትኛውም አይነት ማንጫ ኃጢአታችንን ሊያነጣው አይችልም። የትኛውም አይነት ኬሚካል፣ የትኛውም አይነት ኦሞ፣ የትኛውም አይነት በረኪና፣ የትኛውንም አይነት ዘመኑ የሰጣችሁን ነገር ተጠቅማችሁ ማጠብ አትችሉም ራሳችሁን። ደሙ በካህኑ በኩል ስርየት ሲደረግ ከኃጢአታችን መንጻት የምንችለው፣ እግዚአብሔር ይፍታ ስንባል መንጻት የምንችለው በዚህ መልክ ነው። ስለዚህ ደሙ ለማንጻት ነው የፈሰሰው። ሁለተኛ፣ ሶስተኛ ለህብረት ነው የፈሰሰው። ለህብረት፣ ለአንድነት፣ ለማስተሳሰር ነው የጌታ ደም የፈሰሰው። ማንን ለማስተሳሰር? የመጀመሪያው እኛንና እግዚአብሔርን ለማስተሳሰር፣ ሁለተኛው እኛንና መላእክትን ለማስተሳሰር፣ ሶስተኛ የሐዲስ ኪዳንና የብሉይ ኪዳን ምእመናንን ለማስተሳሰር፣ አራተኛው እኔንና እናንተን እርስ በርሳችንን ለማስተሳሰር የጌታ ደም የፈሰሰው። ደሙ እኛን አንድ ያደርግ ዘንድ፣ ሁላችንን አንድ ያደርግ ዘንድ። ይኸውላችሁ አንድ ቃል ብቻ ልጥቀስ። ቆላስይስ ምዕራፍ 1 ቁጥር 19 ላይ ወገብረ ሰላመ በደመ መስቀሉ ለእለ በሰማይ ወምድር ይላል። በመስቀሉ ደም ይላል። በምኑ ደም? በመስቀሉ ደም በሰማይና በምድር ያሉትን ሁሉ። በምንና በምን ያሉትን? በሰማይ ያሉትን መላእክትን፣ በምድር ያሉትን ሰዎችን፣ በሰማይ ያለውን ራሱን እግዚአብሔርን፣ ምክንያቱም በሰማይ ስለሆነ ራሱ እግዚአብሔር፣ በምድር ያለውን ሰውን፣ በሰማይ ያሉትን ቅዱሳንን፣ በአጸደ ነፍስ ያሉትን፣ በምድር ያሉትን ሰዎችን፣ ያልሞትነውን ወይም በሌላ አባባል በአጸደ ሥጋ ያሉትን፣ በአጸደ ነፍስ ያሉትን አንድ ለማድረግ የጌታ ደም ልክ እንደ ሊጌዝ፣ ልክ እንደሚያጣብቅ ሆኖ እንዳንለያይ አድርጎ አንድ ማድረግ የሚችል የጌታ ደም። ልክ ስለ ዝምድና ስታወሩ የምታወሩት ስለ ደም ነው የምታወሩት። ስለ ደም ነው የምታወሩት። ስለ ስጋ፣ ስለ አጥንት ፍላጭ፣ ስለ ስጋ ቁራጭ ነው የምታወሩት። ስለ ዝምድና ስታወሩ አጎቴ፣ አክስቴ፣ ልጄ፣ አባቴ እንደዚህ ስትሉ የምታወሩት በመካከላችሁ ስላለው የጂን የዘረመል ቅንጣት ነው የምታወሩት። እሱም ደም ነው። ስለ ጌታ ደም ስናወራ እንዴት አድርጎ አንድ ዘር እንዳደረገ፣ እንዴት ከማይጠፋው ዘር እንድንሆን እንዳደረገ፣ እንዴት አድርጎ መልአክ እንዳደረገ፣ እንዴት አድርጎ ከመላእክት ጋር እንዳገናኘ እንዳጣበቀን ነው። ይህን ደግሞ በምን እናውቃለን ካላችሁ መላእክትን የምታገኟቸው ጌታ በተሰቀለ ጊዜ መስቀል ስር ነው የምታገኟቸው። እንደ ሻሽ ተነጥፈው እንደ ቅጠል ረግፈው። በእርግጥ መስቀል ስር የተገኙት መላእክት ብቻ አይደሉም፣ ሰይጣንም ተገኝቷል። ማንም ተገኝቷል? ሰይጣንም ተገኝቷል። ሰይጣን የተገኘው ግን ጌታን ፍጡር መስሎት ሎቱ ስብሐት ነፍሱን ከስጋው ለመለየት ነበር የተገኘው። ሰይጣን እንዲፈረድበት መስቀል ስር ተገኝቷል። መላእክት ደግሞ ሰይጣን ሲፈረድበት እንዲያዩና የሰው ልጅ መዳን እንዲያዩ መስቀል ስር ተገኝተዋል። መስቀል ስር ያልተገኘ ማንም የለም። አብ ራሱ፣ ወልድ ራሱ፣ መንፈስ ቅዱስ ተገኝተዋል። እመቤታችን ተገኝታለች። ዮሐንስ ወንጌላዊ ሐዋርያትን ወክሎ ተገኝቷል። የብሉይ ኪዳን ምእመናን ተገኝተዋል። ነቢያት ተገኝተዋል። መስቀል ስር አዳም ራሱ በአጽሙ አማካኝነት ተገኝቷል። ሔዋን አለች። ሁላችን በአዳም ውክልና ተገኝተናል። መስቀል ስር ያልተገኘ፣ ቀራንዮ ላይ ያልተገኘ ፍጥረት የለም። በዚህ ምክንያት ምልክቱ ፀሐይ ጨልሟል፣ ጨረቃ ደም ሆናለች፣ ከዋክብት ረግፈዋል፣ መቃብራት ተፈተዋል፣ ከ500 በላይ ሙታን ተነስተዋል፣ አለታት ተፈርፍረዋል፣ የቤተ መቅደሱ መጋረጃ ተቀዷል። ዓለም ለሰከንዶች ጸጥ ብላለች። ለ3 ሰዓታት ዓለም በሙሉ ጨለማ ለብሶ ነበር። ለምን? ዓለም በሙሉ በዚያ ሰዓት ፍርድ እየተካሄደለት ነበር። ዲያብሎስ እየተፈረደበት ነበር። ዳኛው ራሱ ክርስቶስ ነበር። መስቀል ላይ መሀል ላይ ያለው ዳኛ፣ በቀኝና በግራ በተሰቀሉት በወንበዴዎቹ መካከል። ይህን በጣም አስፍቶ ማየት ያስፈልጋል። መላእክት ወርኢኩ ኃይላተ ሰማይ ድኑናነ ወድንጉጻነ በአውደ መስቀሉ ቅዱስ፣ መቅድመ ወንጌል ላይ የሰማይን ኃይላት ይላል። የሰማይን ኃይላት ማለት መላእክትን በመስቀሉ ስር እንደ ሻሽ ተነጥፈው እንደ ቅጠል ረግፈው አጎንብሰው ሰግደው እንደ ግንድ ተረብርበው አየኋቸው ይላል። ባህርየ መለኮቱ የተገለጠበት ሰይጣን ዲያብሎስ የለፈለፈበት ስፍራ ያ ስፍራ ነው። ምን እያደረጉ ነበር መላእክት ቢባል ትናንት ሲባል የነበረው ቅዱስ ያሬድ የገለጠው አመ ይሰቅልዎ አይሁድ ለእግዚእነ ሚካኤል አርመመ ወገብርኤል ተደመ። አይሁድ ጌታን በሰቀሉት ጊዜ ሚካኤል ዝም አለ፣ ገብርኤል ደግሞ ተደነቀ ይላል። ሚካኤል ለምንድነው ዝም ያለው? ቃል የለውም፣ መግለጽ አይችልም። መላእክት ያኔ ምን እየሰሩ ነበር? ሁለት ነገር። የመጀመሪያው ምንድን ነው? የጌታን ፍቅር እያዩ ነበር። የጌታን ፍቅር እየተመለከቱት ነበር። ቁስሉን እያዩ፣ ደሙን እያዩ፣ የተገረፈውን እያዩ፣ ያለቀውን ቆዳ፣ ያለቀውን ስጋ፣ የገጠጠውን አጥንት እያዩ ስለ ፍቅሩ እየተገረሙ ነበር።
ላዩ ላይ ያለው ጭንቅላቱን የሚፈጠፍጠውን የሾህ አክሊል ሚስማር እያዩ፣ ደረቱን ከሽቦ ጋር ያጣበቀውን ሹል ብረት እያዩ፣ እጆቹን ከመስቀሉ ጋር ያጣበቀውን ብረት እያዩ፣ እግሮቹን ከእንጨቱ ጋር ያጣበቀውን ሹል ብረት እየተመለከቱ፣ የሰውን ጭካኔ እያዩ፣ የዲያብሎስን ክፋት እየተመለከቱ፣ የጌታን ፍቅርና ርኅራሄ ደግሞ እያዩ ከጌታ ጋር አብረው እየወደዱን ነበር። እኛ ፍቅሩን እየተማሩበት ነበር። በፍቅሩ እየተገረሙ ነበር። ሚካኤል በፍቅሩ እየተገረመ ነበር። ሚካኤል በቁስሉ እየተገረመ ነበር። በጌታ ቁስል በመገረፉ ምን ያህል የሰው ልጅ ቢወደው ነው? ምን ያህል አዳምን ቢወደው ነው እንዲህ ቆስሎ፣ እንዲህ ተጎሳቅሎ፣ እንዲህ እየቃተተ የሚሞትለት ለሰው ልጅ እንዴት ያለ ፍቅር ቢኖረው ነው? መላእክት ራሳቸው ከሚገልጡት በላይ በሆነ መደነቅ ያደንቁ ነበር። ለዚህ ነው ሚካኤል ዝም አለ የሚለው። ወገብርኤል ተደመ፣ ገብርኤልም ተደነቀ፣ መግለጽ እስከማይችል ሰይፉን እስኪወረውር ድረስ፣ የቤተ መቅደሱን መጋረጃ ለሁለት እስኪሰነጥቀው ድረስ እየተገረመ ነበር። የመጀመሪያው ከፍቅሩ እየተማሩ ነበር፣ ከጌታ ፍቅር መስቀል ስር። ሁለተኛስ የጌታን ደም በብርሃን ጽዋ ተቀብለው በዓለም ረጭተውታል። ቅዱስ ኡራኤል በተለየ ሁኔታ ስሙ ይነሳል። በሀገራችን በኢትዮጵያ በተለያዩ ክፍሎች ድርሳኑ እንደሚናገረው የጌታን ደም ረጭቷል እና ቅዱስ ኡራኤል በዚህ በሰፊው ይነሳል በመታሰቢያነት እንጂ መላእክት፣ ሁሉም መላእክት የጌታን ደም በብርሃን ጽዋ ተቀብለው ጽንፍ እስከ ጽንፍ ከዓለም ዳርቻ እስከ ዓለም ዳርቻ ረጭተውታል። ደሙን ሲረጩት ግን ደሙን ብቻ አይደለም፣ ከደሙ ቅንጣት ጋር የሰማይን ስርዓት ረጭተዋል። አባ ጊዮርጊስ ዘጋስጫ ሲናገር ስርዓተ ሰማይ ይላል። እስኪ በሉ ስርዓተ ሰማይ በሉ እስኪ። ተሰርአ በዲበ ምድር፣ የሰማይ ስርዓት በምድር ላይ ተሰራ ማለት ነው ትርጉም። መቼ ነው የሰማይ ስርዓት በምድር ላይ የተሰራው ቢባል መላእክት የጌታን የደም ጠብታ በዓለም ላይ ሲረጩት ከደሙ ጠብታ ጋር የሰማዩን ስርዓት፣ የሰማዩን ምስጋና፣ የሰማዩን ዜማ አብረው ረጭተውታል። ለቅዱስ ያሬድ የተገለጸው እሱ ነው። ቤተክርስቲያን የያዘችው ዛሬ አባቶቻችን ሲናገሩ ደሙ በነጠበበት ቦታ ታቦቱ ያርፋል፣ ቃለ እግዚአብሔር ይነገርበታል፣ ቤተክርስቲያን ይሰረበታል፣ ስጋው ደሙ ይፈተትበታል። የደሙ ጠብታ ባረፈበት ስፍራ ከደሙ ጠብታ ጋር የቤተ ክርስቲያኗን ስርዓት አብረው ረጭተውታል። መላእክት በዚህ ከኛ ጋር ተሳስረዋል። የጌታን ደም በጽዋ ይዘው ምለዋል። ይሄ ኪዳን በደሙ ያደረገው ጌታ በደሙ ያደረገው አዲሱ ኪዳን እኛና መላእክትን ጭምር ያስተሳሰረ ኪዳን ነው። ለዚህ ነው በመስቀሉ ደም በሰማይና በምድር ላሉት ሁሉ ሰላምን አደረገ ተብሎ የተገለጠ ቆላስይስ ምዕራፍ 1 ቁጥር 19 ጀምሮ። የመጨረሻው ደሙ የፈሰሰው ለሕይወት ነው። እስኪ ለሕይወት ነው በሉ። ደሙ የፈሰሰው ለምንድን ነው? ለሕይወት ነው የፈሰሰው። ሕይወት ማለት ምን ማለት ነው? ሕይወት ሰብአዊ፣ ሕይወት እንስሳዊ፣ ሕይወት መልአካዊ የሚባል አለ። ሕይወት እንስሳዊ የሚባለው የእንስሳት ሕይወት ነው። በተፈጥሮ የሚሰጥ ነው። በሞት የሚነሳ እንደተነሳ የሚቀር ነው። ሕይወት ሰብአዊ የሚባለው የሰው ሕይወት ነው። በተፈጥሮ የሚሰጥ ነው። በሞት የሚወሰድ ነው። በትንሣኤ የሚመለስ ነው። መልአካዊ ሕይወት የሚባለው የመላእክት ሕይወት ነው። በተፈጥሮ የሚሰጥ ነው። ከዛ በኋላ የማይወሰድ ነው። ለዘላለም የሚኖር ነው የመላእክት ሕይወት የሚባለው። አሁን እኛ የተሰጠንን አቆሽሸን በመርገም ቆሽሸን ዘቅጠን ወርደን የሞት ሞት ተፈርዶብን በስጋ ወደ መቃብር በነፍስ ወደ ሲኦል እንድንወርድ ተደርገን ስለነበር ከዚህ እንድንወጣ የጌታ ደም ያስፈልጋል። አሁን ክርስቲያን የሚፈጠርበት ሰዓት ነው። እግዚአብሔር መጀመሪያ መላእክትን ፈጠረ አልኳችሁ። ከዚያ ሰውን ፈጠረ አልኳችሁ። ከዛ ክርስቲያንን ፈጠረ አልኳችሁ። እግዚአብሔር መላእክትን ፈጠረ 100 ነገድ አድርጎ፣ ከዚያ ዲያብሎስ ይዞት ሲወርድ 99 ቀረ። ከዛ ሰውን ፈጠረ፣ ከዛ ሰውም ወረደ። ስለዚህ ራሱ እግዚአብሔር መጣ። ራሱ ከሶስቱ አካላት አንዱ አካል እግዚአብሔር ወልድ ወደዚህ ምድር መጣ። ምን ሊሰራ መጣ? ሰውን ለመስራት፣ ለመፍጠር፣ እንደገና ለመፍጠር። ሰውን እንደገና ሲፈጥረው ምን ተብሎ ይጠራል? ክርስቲያን ተብሎ ይጠራል። ይሄ ክርስቲያን የሚባለው መጨረሻው ምን እንዲሆን ነው? መልአክ እንዲሆን። የት እንዲሄድ? ወደ ሰማይ እንዲሄድ። ከማን ጋር እንዲሆን? ከነ ቅዱስ ሚካኤል ጋር እንዲሆን። የትኛውን ቁጥር እንዲሞላ? 99 ነገር የሚባለውን ቁጥር 100 እንዲያደርገው፣ የጎደለውን ቁጥር እንዲሞላው። ከዚያስ ዓለም ሲያልፍ ሰው ከነ ቅዱስ ሚካኤል ከነ ቅዱስ ገብርኤል ጋር ሆኖ የሥላሴን ዙፋን እየዞረ እንዲያመሰግን። ይሄ ምን ይባላል? ሀዩ ከመ መላእክት ይባላል። ምን ማለት ነው? ሀዩ ከመ መላእክት፣ እንደ መላእክት መኖር። ይሄስ ምን ይባላል? ሕይወት ይባላል።
ከዛ የጌታ ደም ልክ ሲፈስ ምንድን ነው የሚሰራው? ልክ ይሄ placenta እንደምትሉት፣ እትብት እንደምትሉት፣ ጽንሱ ከእናቱ ማግኘት የሚገባውን ነገር የሚያገኘው ይሄ placenta በሚባለው እትብት በሚባለው አየር፣ ምግብ፣ የተለያዩ ንጥረ ነገሮችን እንደሚያገኘው ሁሉ እኔና እናንተ የሚተላለፍልን ሕይወት በጌታ ደም በኩል ነው። በዚህ ብቻ። ቅዱስ ጴጥሮስ እንዲህ ብሎ ተናገረ። አንደኛ ጴጥሮስ ምዕራፍ 1 ቁጥር 23 ላይ ወናሁ ተወለድነ እምዘርእ ዘኢይጠፍእ ወኢይደመሰስ። የተወለድነው ከማይጠፋ ዘር ነው። እስኪ በሉ፣ የተወለድነው በሉ፣ ከማይጠፋ ዘር ነው። ምን ከማይል ዘር? ከማይጠፋ ዘር ለመወለድ ይሄን ደም መውሰድ ያስፈልጋል ማለት። ይሄ ደም ለእኛ ሲተላለፍ ይኸውላችሁ፣ እኔ በዚህ ልጨርስ። ቅዱስ ኤፍሬም ሲናገር ልክ ጌታ ሲሞት፣ ልክ ሲሞት ደሙ ይፈሳል። ልክ ይሄ ደም ሲፈስ፣ ጎኑን ሲወጋ ደሙ ሲፈስ እኛ ሕይወት እናገኛለን። አስገራሚ ነው ይሄ ቅጽበት። እና ቅዱስ ኤፍሬም ምን ይላል? ዘዚአነ ሞተ ነሥአ ወእንቲአሁ ሕይወተ ወሀበነ። የእኛን ሞት ወስዶ የእሱን ሕይወት ለማን ሰጠን? ለእኛ ሰጠን። ልክ እሱ ሲሞት፣ ይኸውላችሁ፣ ልክ እኛ ሕይወት እንድናገኝ እሱ ሲሞት ልክ እኛ ልክ ሕይወት ስናገኝ፣ የሚገርም ይሄ ቅጽበት እግዚአብሔር ብቻ ነው የሚያውቀው። ልክ እሱ ሲሞት እኛ እንድናለን። አይገርምም? ልክ እሱ ሲሞት፣ ልክ እሱ በሞተበት ቅጽበት ሕይወት ወደኛ ይተላለፋል። ከዛ የእኛን ሞት ይወስደውና ከዚያ ይቀብረውና እሱ ሞትን ድል አድርጎ ይነሳል። እኛ ሕያዋን ሆነን እንኖራለን። አንድ አባቶቻችን የሚናገሩት አንድ ምሳሌያዊ አነጋገር አለ። አንድ ጣልቃ ጳልቃ የሚባል ንስር አለ እና ይሄ ንስር ጫጩቶችን ይወልዳል እና ሲወልድ ጫጩቶቹ የተወሰነች ሰዓት ላይ በጣም ሙቀት ይጸናባቸውና ዓይኑን አፍስሰው መጠጣት ይፈልጋሉ። ወይ የአባታቸውን ዓይን ወይ የእናታቸውን ዓይን አፍስሰው መጠጣት ይፈልጋሉ። ያ ማለት ፈሳሽ ነው የሚፈልጉት፣ ውሃ የለም። ግን በዚያ ሰዓት ያሉት አጠገባቸው እናት አባቶቻቸው ናቸው። ስለዚህ ከእናት ወይም ከአባት ዓይናቸውን ጠቅተው ወግተው የሚወጣውን ፈሳሽ ጠጥተው ሙቀታቸውን ማስታገስ ይፈልጋሉ፣ በደመ ነፍስ ማለት። እና ያ እንዳይሆን ያቺ ሰዓት እስክታልፍ ድረስ እናት ወይም አባት ልጆቻቸውን ይወጓቸውና ይገሏቸዋል፣ ጫጩቶቻቸውን። እና ለተወሰኑ ቀናት፣ ለ3 ቀናት ሙተው ይቆያሉ ልጆቻቸው፣ ያቺ ሰዓት እስከምታልፍ ድረስ እንዳልኳችሁ። ይሄ እንግዲህ አባቶቻችን ምን ያህል የእንስሳትንም ጠባይ ጭምር እንዴት እንዳጠኑት ትመለከታላችሁ። በተለይ የፊሳልጎስ የሚባል መጽሐፍ አንብባችሁ የምታውቁ ከሆነ እሱ ላይ አለ፣ ተተርጉሟል አሁን መሰለኝ። ስለዚህ እሱ ላይ አለ እና ልጆቻቸው ለ3 ቀናት ሞተው ይቆያሉ። በሶስተኛው ቀን ወይ እናቲቱ ወይ አባትየው ራሳቸውን ይወጉና ደም ያፈልቃሉ። ጎናቸውን ወይ እናቲቱ ጎኗን ትወጋለች፣ ወይ አባትየው ጎኑን ወይም ራሱን ይወጋና ደም እንዲፈልቅ ያደርጋሉ። ያን የፈለቀውን ወይም የወጣውን የፈሰሰውን ደም ጫጩቶቻቸው ላይ ይረጩታል፣ ይነሳሉ። ይሄ ምሳሌ ነው ብለው አስቀምጠውታል መተርጉማን። ንስሩ የጌታ ምሳሌ፣ ንስሩ የእግዚአብሔር ምሳሌ፣ የአምላካችን ምሳሌ እና ጫጩቶቹ ሲወለዱ ከሙቀት የተነሳ ፈሳሽ ይፈልጋሉ። ይህን ፈሳሽ ማግኘት የሚፈልጉት ደግሞ የእናት የአባቶቻቸውን ዓይን አፍስሰው ነው መጠጣት የሚፈልጉት። ጫጩቶቹ የአዳምና ሔዋን ምሳሌ፣ ሙቀት ደስታ፣ የደስታ ምሳሌ፣ የተድላ የምቾት ምሳሌ። ከሙቀት የተነሳ የእናት የአባታቸውን ዓይን አፍስሰው መጠጣት እንደፈለጉ ጫጩቶቹ፣ አዳምና ሔዋንም ከተድላ ከደስታ ብዛት የተነሳ አንዲት ዕፀ በለስን ቢከለከሉ የእግዚአብሔርን ዓይን ለማፍሰስ የመፈለጋቸው ምሳሌ። የእግዚአብሔርን ዓይን ማፍሰስ መፈለግ ማለት ምን ማለት ነው ቢባል አምላክነቱን የመፈለጋቸው ምሳሌ። ከዚያስ እናት አባት ጫጩቶቻቸውን ወግተው መግደላቸው ይሄስ የምን ምሳሌ ነው ቢባል እግዚአብሔር በአዳምና በሔዋን በሞተ ሥጋ ላይ ሞተ ነፍስን፣ በርደተ መቃብር ላይ ርደተ ገሃነምን የመፍረዱ ምሳሌ፣ የሞት ሞትን የመፍረዱ ምሳሌ፣ ወጋቸው፣ ገደላቸው። ከዚያስ በሶስተኛው ቀን ደም አፍልቆ፣ እናት ወይም አባት ደም አፍልቀው ጎናቸውን ወግተው ደም አፍስሰው ጫጩቶቻቸውን እንደሚያስነሱ ራሱ እግዚአብሔር ወልድ ኢየሱስ ክርስቶስ ወደዚህ ምድር መጥቶ በፈቃዱ እንዲወጋ ሆኖ ደም አፍስሶ አዳምና ሔዋንን ረጫቸው። አዳምና ሔዋንን ልጆቻቸውን የልጅ ልጆቻቸውን ረጫቸው። አዳምና ሔዋንን እኛን እስከ ዓለም ፍጻሜ የሚነሳውን ትውልድ በደሙ ረጨው። ከዚያስ ሕይወት ተላለፈ። ከዚያስ ጫጩቶቹ ተነሱ። ያ ማለት እኛ ተነሳን። እንዲህ ይላል የመጽሐፍ ቅዱስ ክፍል፣ ይህን ብቻ ነው የማነበው። ሆሴዕ ምዕራፍ 6 ከቁጥር 1 ጀምሮ፣ ኑ ወደ እግዚአብሔር እንመለስ፣ እርሱ ሰብሮናልና እርሱ ይፈውሰናል፣ እርሱ መጥቶናል፣ እርሱም ይጠግነናል። ከሁለት ቀን በኋላ ያድነናል፣ በሶስተኛውም ቀን ያስነሳናልና በፊቱም በሕይወት እንኖራለን ይላል። በፊቱ በምን እንኖራለን? በሕይወት እንድንኖር የማን ደም ያስፈልገናል? የጌታ ደም፣ የክርስቶስ ደም ያስፈልገናል። እኛና መላእክት በዚህ ደም ተሳስረናል። ልክ የደሙ ጠብታ መሬት ላይ ጠብ ሲል መቃብራት ይከፈታሉ። ከ500 በላይ የሚሆኑ ሙታን ከመቃብሩ እግር ስር እንደ አሸን ፈልተው ይነሳሉ። ክብርና ምስጋና ለአምላካችን ይሁን። አመስግኑት እግዚአብሔር። ይሄ ደም እኛን ከመላእክት ጋር፣ እኛን ኃጢአተኞቹን ከቅዱሳን ጋር፣ እኛን በሕይወት ያለነውን በገነት ካሉት ጋር፣ በአጸደ ሥጋ ያሉትን በአጸደ ነፍስ ካሉት ጋር፣ በአጠቃላይ የሰው ልጆች በሙሉ በነገድ በብሔር ሳንለያይ በቋንቋ ሳንለያይ አንድ ሁነን የእግዚአብሔርን ስም በነፍስ እንድንጠራ ዓለምን በሙሉ አንድ ያደረገ አቅም ያለው ኃይል ያለው ደም ነው። መላእክት በዚህ ደም ምለዋል። መላእክት በዚህ ደም ኪዳን ስለገቡ እኛን ይጠብቃሉ። እኛም መላእክት እኛን ስለሚጠብቁ እኛም መላእክትን እናከብራቸዋለን። እኛና መላእክት በዚህ የተሳሰርነን። የመላእክት ጥበቃ ከሁላችን ጋር ይሁን። የመላእክት ተራዳይነት፣ የመላእክት አማላጅነት አይለየን። ወስብሐት ለእግዚአብሔር።
ለመምህራችን ለመጋቤ ሐዲስ ኢንጂነር ነቃ ጥበብ ከፍ ያለው እግዚአብሔር አምላካችን ቃለ ሕይወትን ያሰማልን፣ ቃለ ሕይወትን ያሰማልን፣ መንግስተ ሰማያትን ያወርስልን። የአገልግሎት ዘመናቸውን እግዚአብሔር አምላካችን ረዥም ያደርግልን። በእውነት እውቀትን ጥበብን በእንዲህ አይነት መልኩ እንድንመገብ እንድንቋደስ በእሳቸው ላይ አድሮ ያስተማረን እግዚአብሔር መንፈስ ቅዱስ ስሙ ለዘላለም የተመሰገነ ይሁን። አመስግኑ። እግዚአብሔር ስሙ የተመሰገነ ይሁን። እሺ፣ ቀጥታ ይሄ የመጀመሪያ ቀን ጉባኤያችን ነው፣ የሰኔ 13 ቀን። ይሄ ጉባኤ ከዛሬ ጀምሮ እሁድ ነው ማጠቃለያችን። ነገም እንደዚሁ በሰዓታችን እንገኛለን። ቅዳሜም እንደዛው። የመጨረሻው ሰኔ 16 ቀን ከቀኑ 7 ሰዓት ጀምሮ ልዩ የዝማሬ አገልግሎት የምስጋና አገልግሎት ነው የሚኖረን። ይህም መርሃ ግብር ማንም ሊቀር የማይገባ ትልቅ አገልግሎት ነው። በሰፊው ነው የተዘጋጀ ነው። ስለዚህ መርሃ ግብራችንን እስከ መጨረሻው ድረስ እንድትካፈሉ ነው። በዚህ አጋጣሚ ሰኔ 16 ሁላችንም ነጭ ለብሰን ነው የምንመጣው። ነግረናችኋል። ወንዶች፣ ሴቶች፣ ሽማግሌዎች፣ የአካባቢው ማህበረ ምዕመናን ማንም ነጭ ልብስ ሳይለብስ እንዳይመጣ። ዕለቱን በዝማሬ ነው። ደብራችን የደበቀውን ለዓመት ለጳጉሜ ሩፋኤል ብቻ ሊለብሰው የሚችለውን ልብስ የደብራችን ሊቃውንት የደብራችን ሰንበት ትምህርት ቤት ለብሰው በዝማሬ ያገለግላሉ። ታላላቅ ዘማሪ።